ጉርሻ የሚያቀራርበን ነው። በጉርሻ አይኖቻችን የፈጠሩት ርቀት ይጠፋል። በኋላ እንዳየሁት መጎራረስ ወደ ወሲብ የሚጠጋ ኢትዮጵያዊ ድርጊት ነው። በማዕድ ዙሪያ እንዲቀመጥ የተገደደው ተከፋፍሎ ግለሰብ የሆነው ቡድንና ማህበረሰብ በሚዘረጋው የበላተኛ እጅ ድልድይነት ይቀራረባል። አብረን በልተን ሲባል ውስጡ ከባድ የጉርሻ ይዘት አለ። ጉርሻ አገናኝ አቀራራቢ ድርጊት ነው። ሌላም ዝርዝር ረድፍ አለው። በርበሬና ሚጥሚጣ በመብላት ሂደት ውስጥ ዜጋ ያልበዋል። በዚህም በእያንዳንዱ እንጀራ ስብከት ላይ የአብሮ በላተኛነታችን የወዝ አሻራ ይታተማል። ይሄ አስገራሚ የሆነ ግላዊ ማህተም ያለው፣ እያንዳንዱ ሰው የራሱ ከማንም ግለሰብ የሚለየው የጣት አሻራ ስላለው፣ የተቀናበረ ድራማ በሚጠጋ ማጉረስ ተብሎ በተሰየመ ድርጊት ማህበራዊ ቅንጅት ይከናወናል። በጉርሻ ድርጊት የግልና የማህበራዊ ዓላማዎች ሳይጋጩ ይቀርባሉ። ይሄ ሁሉ አማካይ ወደሆነ ብልት ወደ አፍ ያመጣናል። ጉርሻ በአፍ መግባት አለበት። የጉርሻ አጉራሽና ጎራሽ የሚረካከቡት ታላቅ ቀዳዳ አፍ ነው። ለህይወት የሚያስፈልገው ምግብ የሚገባበት፣ ቋንቋ የሚሰራበትና ሰዎች በራሳቸውና በሌላው መሃል ያለው ልዩነት የሚያጠቡት ወይም የሚያሰፉት በአፍ ነው። አፍን ሴቶችና ወንዶች የሚጋሩት ቀዳዳ ነው። ይሄ ግንዛቤያችን ጠንካራ ሁለንተናዊነት ይሰጠዋል። ጎራሽ አፉን ሲከፍት አጉራሽ ህይወት እንደሚሰጠው አምኖ ነው። እኔ እናንተ፣ አንተና አንቺ ወዘተ በስምረት ውስጥ የሚጠፉበትና እኛ የሚሆኑበት ነው። የቦታ ርቀት የሚወድምበት ነው። አብረው ተቀምጠው ሲበሉ የማይጎራረሱ ሀበሾች ቁጥራቸው ከበዛ ኢትዮጵያ የምትባል እንደሌለች ወይ በመለወጥ ላይ እንዳለች ምልክት ነው። ይሄ የሚያሳየን አንድ ቅራኔ የባህል ህልውናችን ውስጥ እንደተከሰተ ነው። አንዳንድ በቅርብ መወለድ የጀመሩ ልምዶቻችን እዚህ ባጭሩ እንድጠቅስ ይፈቀድልኝ። እዚህ አዲስ አበባ ውስጥ አንዳንድ ቦታ እንጀራ በቢላ ሲቆረስ እናያለን። ይህን በቢላ የመቁረስ ባህል የጀመረው ማን ነው? ለምን ጀመሩ? እንጀራን በቢላ መቁረስ እንጀራን ወደ ዳቦ ለማውረድ መጣር እንደሆነ አልተረዱም? የኛ ትልቅ ችግራችን እውር ኮፒ አድራጊዎች መሆናችን ነው። ፈረንጅ ዳቦ ሲቆርስ አይተን ከዛ ያን በጭፍን ያለ ጥያቄ ያለ ትንታኔ ተበደርን። የዚህ ችግር መነሻው በራሳችን ማመን አለመቻላችን ነው። በራሱ የማያምን ህዝብ ወደ ባርነት የሚጓዝ ነው። ተነካናኪ የስዕል አጣጣል ንቅናቄ ዓላማው በአያያዛችን ባሮች መሆን ባይቀርልንም የመሆኛ ጊዜውን የማዘግየት ነው። ቢያንስ ስለ ራሳችን እያወቅን ራሳችንን በቁጭት እየነቀነቅን ወደ መቃብር እንድንወርድ ነው። ለመሆኑ እንጀራን ለመቁረስ እጅ አነሳትና ነው ቢላ የመጣባት? በእንግሊዘኛ overkill ይባላል። ዝንብ ለመግደል ታንክ ስታወጣ ማለት ነው። እንጀራ ቢደርቅ እንኳ አይፈነክትም። እንጀራ ጥፊ እንኳ አይሆንም። ምኑ ሰይፍ ያስመዝዛል? ግን እንጀራ አገር ያቆማል። ይሄ አያኖ የሚያምር ነው። አሁን አሁን ወደ ህብረተሰቡ በደንብ የቀረብኩ ይመስለኛል። አንዳንድ ሰዎች socialist realism ነው ይላሉ። የምስላቸው ሰዎች ኢትዮጵያውያን ናቸው። ኢትዮጵያዊነት ያለበትን የገባበትን እላይ የጠቀስኩትን ቀውስ ለመፍታት መሞከር ነው ስራዬ። ግለኛነትም አይደለም። የእኔ ህይወት ሌላው ምሳሌ ነው። በሁለት በኩል የተዋደኑትን የስሜት ህዋሳት አንድ ላይ ለማምጣት ነው ሐሳቤ። አዳም ረታ በቴሜቴ ሎሚ ሽታ እንዳሰፈረው በህዳግ የመስኮት ገረሱ መግለጫ።